ክቡራንና ክቡራት የመቅረዝ ሚዲያ ቤተሰቦች እንዲሁም ታዳሚዎች እንደምን አላችሁ? እንደምን እስከረማችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሰሞኑን ትንሽ ጠፋ ብዬ ነበር። ዛሬ ተመልሼ ልመጣ ወስኛለሁ ማለት ነው። በዛሬው ዝግጅቴ ይዤላችሁ የመጣሁት ርዕሰ ጉዳይ ኃላፊነቱ የተወሰነ የግል ማህበር የተባለው የንግድ ድርጅት አመሰራረትና ጠቅላላ ድንጋጌዎችን በተመለከተ ነው ይዤላችሁ የመጣሁት። አጠቃላይ የዚህ አይነት የቢዝነስ ወይም የንግድ ድርጅት አደረጃጀት በኢትዮጵያ የንግድ ሕግ መሰረት እንዴት ይከናወናል፣ እንዴት ይፈጸማል የሚለውን በአጭሩ ለግንዛቤ ያክል መረጃ ይዤላችሁ መጥቻለሁ ማለት ነው። ከዚያ በፊት ግን እንደተለመደው መቅረዝ ሚዲያ አስፈላጊ የሆኑ ለዩቲዩብ ስራ የሚያስፈልጉ መሳሪያዎችን ስላላሟላ አሁንም ለድምፅ ጥራት አጠቃላይ ለቪዲዮ ጥራት ይቅርታ እንድታደርጉልኝና በትዕግስት እንድትከታተሉኝ ማሳሰብ እወዳለሁ ማለት ነው። ወደ ዝግጅቱ አለን። እንግዲህ ኃላፊነቱ የተወሰነ የግል ማህበር ማለት ምን ማለት ነው የሚለውን ስንመለከት ባጭሩ ሲገለጽ ዋና ገንዘቡ በሙሉ አስቀድሞ የተከፈለ፣ በአክሲዮን የተከፋፈለና ባለአክሲዮኖችም መዋጯቸውን ገቢ እስካደረጉ ድረስ ለማህበሩ ዕዳ ኃላፊ የማይሆኑበት የንግድ ማህበር አይነት ነው ማለት ነው። ኃላፊነቱ የተወሰነ የግል ማህበር ተብሎ የሚጠራው የማህበሩን አክሲዮኖች ለሕዝብ ክፍት በሆነ ገበያ መሸጥ አይቻልም። ከአክሲዮን የሚለየው ይሄ ነው። አባላቱ ውስን ነው ማለት ነው። አክሲዮን ላይ ለሕዝብ ክፍት አድርጎ አክሲዮን መሸጥና ካፒታል ማሰባሰብ ይቻላል። በዚህኛው ግን ይሄኛው አይቻልም ማለት ነው። የዚህ አንቀጽ ንዑስ አንቀጽ ድንጋጌ ቢኖርም ወሳኝ ድምፅ ያለው ባለአክሲዮን ተጠያቂነትን በተመለከተ በዚህ ሕግ በአንቀጽ 295 የተደነገገው ተፈጻሚነት የሚኖረው ይሆናል ማለት ነው። የማህበሩ ባለአክሲዮኖች ቁጥር ከሁለት ማነስና ከ50 መብለጥ አይችልም። በዚህኛው የንግድ አደረጃጀት የባለአክሲዮኖች ቁጥር ከሁለት አያንስም ከ50ም አይበልጥም ማለት ነው። ማህበሩ የሚተላለፉ የግዴታ ወረቀቶችን ማውጣትም አይችልም። የማህበሩ አነስተኛ ዋና ገንዘብ ከ15,000 የኢትዮጵያ ብር ያነሰ መሆን አይችልም። እያንዳንዱ አክሲዮን ላይ የሚጻፈው ዋጋ ከ100 ብር በታች መሆንም አይችልም። በሁሉም አክሲዮኖች ላይ የተጻፈ ዋጋ እኩል መሆንም ግድ ይለዋል ማለት ነው። ኃላፊነቱ የተወሰነ የግል ማህበር የንግድ ዓላማውን የሚገልጽ ስም የሚኖረው ሲሆን ከማህበሩ ስም ቀጥሎ ኃላፊነቱ የተወሰነ የግል ማህበር የሚል ሐረግ ይጨመርበታል ማለት ነው። ኃላፊነቱ የተወሰነ የግል ማህበር የባለአክሲዮኖች ቁጥር ወደ አንድ ዝቅ ካለና በ6 ወር ጊዜ ውስጥ ሌላ ሰው በባለአክሲዮንነት ካላስገባ ማህበሩ ይፈርሳል ማለት ነው። በዚህ አንቀጽ ቁጥር 1 የተደነገገው ቢኖርም የባለአክሲዮኖች ቁጥር ወደ አንድ ዝቅ ካለበት ቀን ጀምሮ በ6 ወራት ውስጥ የመመስረቻ ጽሑፉን በማሻሻል ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር አድርጎ ማስመዝገብ ይቻላል ማለት ነው። በዚህ መንገድ የድርጅቱ ህልውና ይቀጥላል ማለት ነው። አሁን በአዲሱ በተሻሻለው የኢትዮጵያ ንግድ ሕግ ይህንን አንድ ተጨማሪ option ወይም አንድ ተጨማሪ አማራጭ እድል ይዞ መጥቷል ማለት ነው። ማንኛውም ኃላፊነቱ የተወሰነ የግል ማህበር የሚመሰረተው ዋና ገንዘቡ በሙሉ ሲከፈልና የመመስረቻ ጽሑፍ በንግድ መዝገብ ውስጥ ሲገባ ብቻ ነው ማለት ነው። በጥሬ ገንዘብ በተሸጡ አክሲዮኖች ላይ የተጻፈው ዋጋ ማህበሩ ከመመዝገቡ በፊት በመመስረት ላይ ባለው ማህበር ስም በተከፈተ ዝግ የባንክ ሂሳብ ውስጥ መቀመጥ ግድ ይለዋል ማለት ነው። ሌላው የማህበሩ መመስረቻ ጽሑፍ ምን ምን ያካትታል የሚለውን ስንመለከት አንደኛ የባለ አክሲዮኖችን ስም፣ ዜግነትና አድራሻ መያዝ ይኖርበታል። ሌላ የማህበሩን ስም፣ ዋና መስሪያ ቤት እንዳለውም ቅርንጫፎቹን መግለጽ ይኖርበታል ማለት ነው። ሌላው የማህበሩን የንግድ ዓላማ ማስቀመጥ አለበት ወይም ማብራራት አለበት። ሌላው የማህበሩን ዋና ገንዘብ መጠንና ይኸው በሙሉ የተከፈለ መሆኑን የሚያሳይ መግለጫም እንዲሁ ሊኖረው ይገባል። ሌላው እና አምስተኛው እያንዳንዱ ባለአክሲዮን የከፈለውን የገንዘብ መጠን የሚገልጽ ሰነድ ያስፈልጋል። ሌላው በአይነት የተከፈለ መዋጮ ካለ ግምቱን መያዝ ይኖርበታል ማለት ነው። ሰባተኛ፣ እያንዳንዱ ባለአክሲዮን የያዘውን የአክሲዮን ብዛት መግለጽ አለበት። ስምንተኛ፣ የትርፍ አከፋፈል ስርዓቱ ምን እንደሚመስል መግለጽ ይኖርበታል። ዘጠነኛ፣ ዳይሬክተሮች ካሉ ብዛታቸውና ስልጣናቸው መገለጽ ይኖርበታል። 10ኛ፣ የስራ አስኪያጁን ቁጥርና ስልጣናቸውን ይወስናል። 11ኛ፣ ኦዲተሮች ካሉ ብዛታቸውን። 12ኛ፣ የማህበሩ የሚቆይበትን የጊዜ እርዝመት ማስቀመጥ ይኖርበታል። 13ኛ፣ ማህበሩ የስራ አፈጻጸም ሪፖርት የሚያስተዋውቅበትን መንገድና ጊዜ ማስቀመጥ ይኖርበታል። 14ኛ፣ እንዲሁም በማህበሩ ስራ አመራር በማህበሩና በአባላት ወይም በአባላት መካከል ያለውን ግንኙነት የሚመለከቱ ጉዳዮችን መግለጽ ይኖርበታል ማለት ነው። ሌላውና 15ኛው ሌሎች በህግ ወይም በባለአክሲዮኖች ስምምነት እንዲካተቱ የተወሰኑ ጉዳዮችንም በመመስረቻ ጽሑፉ መካተት አለባቸው ማለት ነው። ከሙያ አገልግሎት በስተቀር እንግዲህ መዋጮን በተመለከተ ስንመለከት ተቀባይነት ያለው መዋጮ የትኛው ነው ብለን ስናይ ከሙያ አገልግሎት በስተቀር ሌሎች በዚህ ህግ አንቀጽ 186 የተመለከቱት የገንዘብና ሌሎች የአይነት መዋጮዎች ኃላፊነቱ ለተወሰነ የግል ማህበርም ተፈጻሚነት ይኖራቸዋል ማለት ነው። በአይነት የተከፈለ መዋጮን በተመለከተ ባለአክሲዮን በአይነት መዋጮ የከፈለ እንደሆነ የመመስረቻ ጽሑፉ የመዋጮውን አይነትና ዋጋ፣ ሌሎች ባለአክሲዮኖች የተቀበሉትን ዋጋና ከማህበሩ ዋጋ ገንዘብ ውስጥ በአይነት ለተከፈለ የባለአክሲዮን የተሰጠውን የአክሲዮን ድርሻ መጠን ማሳየት ያስፈልጋል ማለት ነው። ሌላው የአይነት መዋጮ የሚገመትበት መንገድ በባለአክሲዮኖች የሚወሰን ነው የሚሆነው ማለት ነው። ሌላው በአይነት የተከፈለ መዋጮ በተከፈለ ጊዜ ለተደረገው ግምት ትክክለኛ ባለአክሲዮኖቹ ሁሉ ለሶስተኛ ወገኖች በአንድነትና በተናጠል ኃላፊዎች የሚሆኑበት አግባብ ነው ያለው። በአይነት የተከፈለ መዋጮ ግምት ከዋጋው በላይ ሆኖ ከተገኘ በአይነት ያዋጣው ባለአክሲዮን በግምቱና በትክክለኛ ዋጋው መካከል ያለው ልዩነት በጥሬ ገንዘብ መክፈል አለበት። ከዋጋው በላይ ስለመገመቱ ባያውቁም እንኳ ባለአክሲዮኖች ለዚህ ገንዘብ መከፈል በአንድነትና በተናጠል ኃላፊነት አለባቸው ማለት ነው። የማህበሩ ስራ አስኪያጅና በማህበሩ የዳይሬክተሮች ቦርድ ካለው ቦርዱ በአይነት የተዋጣው ንብረት እንደ ነገሩ ሁኔታ በማህበሩ ስም መመዝገቡንና አስፈላጊው የንብረት ባለቤትነት ማስረጃ በማህበሩ ስም መዘጋጀቱን ማረጋገጥ ይኖርባቸዋል ማለት ነው። የአክሲዮን አይነቶች። ማህበሩ ማውጣት የሚችለው በስም የተመዘገቡ አክሲዮኖችን ብቻ ይሆናል ማለት ነው። ሰነዶቹን የመመርመር መብትን በተመለከተ አንድ ማህበርተኛ በማህበሩ ፋይናንስ ወይም የማህበርተኛውን ጥቅም በሚነካ ሌላ ጉዳይ ላይ ግምገማ ለማድረግ አስፈላጊ የሆኑትን የማህበሩን ሂሳቦችና ሰነዶች የመመርመር እንዲሁም ጥያቄ የማቅረብ መብት አለው። ማህበርተኛው በዚህ መብቱ ለመጠቀም ተወካይ መሾም ወይም ረዳት ይዞ መቅረብ ይችላል። ሆኖም መረጃው ይፋ መደረጉ በሕግ የተከለከለ ከሆነ ወይም ማህበሩ ላይ ከባድ ጉዳት የሚያደርስ ከሆነ ማህበሩ መረጃውን ወይም ሰነዱን መከልከል ይችላል ማለት ነው። በመያዣ ወይም በአላባ አክሲዮኖቹን ስለመስጠት ሕግ ምን ይላል የሚለውን ስንመለከት ተቃራኒ ስምምነት ከሌለ በስተቀር አክሲዮን በመያዣ ወይም በአላባ የተሰጠ እንደሆነ በማህበሩ ጉባኤዎች ድምፅ የመስጠት መብት የሚኖረው አክሲዮኑን በመያዣ ወይም በአላባ የሰጠው ሰው ብቻ ይሆናል ማለት ነው። የአክሲዮን የምስክር ወረቀት ምን ምን ነገሮችን ይይዛል የሚለውን ስንመለከት እያንዳንዱ የአክሲዮን የምስክር ወረቀት ወይም የአክሲዮን ሰነድ የሚከተሉትን ነጥቦች መያዝ ይኖርበታል። አንደኛ፣ የአክሲዮኑን መለያ ቁጥር ወይም ቅደም ተከተል መያዝ አለበት። ሁለተኛ፣ ማህበሩ ቦርድ ካለው የዳይሬክተሮች ቦርድ ሰብሳቢ፣ ከሌለው ደግሞ የስራ አስኪያጁ ፊርማን መያዝ ይኖርበታል። ሶስተኛ፣ የማህበሩን ስም፣ ዋና መስሪያ ቤትና ማህበሩ የሚቆይበትን ጊዜ መያዝ ይኖርበታል። አራተኛ፣ የማህበሩን ዋና ገንዘብና አክሲዮኑ የወጣበትን የዋጋ መጠን መያዝ ይኖርበታል። አምስተኛ፣ የማህበሩ መመስረቻ ጽሑፍ የተፈረመበትን ቀን፣ ማህበሩ በንግድ መዝገብ የተመዘገበበትን ቀንና ቦታም እንዲሁ መያዝ ይኖርበታል። ስድስተኛ፣ ሌሎች አስፈላጊ የሆኑ መረጃዎችንም ማካተት አለበት።
ስለ አክሲዮኖች መዝገብ በተመለከተ የማህበሩ ዋና መስሪያ ቤት የሚከተሉትን የአክሲዮኖች ዝርዝር በአክሲዮን መዝገብ መያዝ ይኖርበታል ማለት ነው። ሀ የባለ አክሲዮኖችን ስምና አድራሻ፣ እያንዳንዱን የባለ አክሲዮን ድርሻና የአክሲዮን መለያ ቁጥር መያዝ አለበት። ለ አክሲዮን ሲተላለፍ ዝውውሩን የተመለከተን ዝርዝር መረጃ መያዝ ይኖርበታል። ሐመሩ ሐ በእነዚህ ዝርዝሮች ላይ የተደረገውን ማንኛውንም ማሻሻያም መሰነድ ያለበት። ሌላው ሁለተኛው የአክሲዮን መዝገቡ የመጨረሻ ዝርዝር ከተቀመጠበት ጊዜ ጀምሮ በዚህ አንቀጽ ንዑስ አንቀጽ 1 ሀና ለ ስር በተመለከቱት መረጃዎች ላይ ለውጥ ሲኖር በየዓመቱ መጀመሪያ የተደረገውን ለውጥ የያዘ ዝርዝር በቦርዱ ሰብሳቢ ወይም ማህበሩ ቦርድ ከሌለው በስራ አስኪያጁ ለንግድና ኢንዱስትሪ ሚኒስቴር ወይም አግባብ ላለው ሌላ የመንግስት አካል መላክ ይኖርበታል ማለት ነው። ሶስተኛው ባለአክሲዮኖች መዝገቡን ያለ ክፍያ መመልከት ወይም የመዝገቡን ግልባጭ መውሰድ ይችላሉ። ማህበሩ ጥያቄው በቀረበ በአንድ ወር ጊዜ ውስጥ ግልባጩን ለጠያቂው መስጠት ግዴታ አለበት ማለት ነው። ስለ አክሲዮኖች መዝገብ ተጨማሪ ነገር ምን አለ? ማንኛውም ሶስተኛ ወገን የተወሰነውን የአገልግሎት ክፍያ በመፈጸም መዝገቡን መመልከት ወይም ግልባጭ እንዲሰጠው ማህበሩን መጠየቅ ይችላል። በባለ አክሲዮን ወይም ጥቅም ባለው ማንኛውም ሰው በመዝገብ አጻጻፍ ላይ ስህተት ያለ ስለመሆኑ ከተገለጸ የንግድና ኢንዱስትሪ ሚኒስቴር ወይም አግባብ ያለው ሌላ የመንግስት አካል እንዲስተካከል ማድረግ ይችላል። የአክሲዮን መዝገቡ ዝርዝር በትክክል ባለመጻፉ ምክንያት ለሚደርሰው ማንኛውም ጉዳት ማህበሩ የዳይሬክተሮች ቦርድ ካለው የቦርዱ አባላት፣ ከሌለው ደግሞ ስራ አስኪያጆች በአንድነትና በተናጠል ኃላፊ ይሆናሉ ወይም ተጠያቂ ይሆናሉ ማለት ነው። አክሲዮኖችን ስለማስተላለፍ ሕግ ምን ይላል የሚለውን ጉዳይ ስንመለከት በማንኛውም ምክንያት የሚደረግ የአክሲዮኖች ዝውውር በጽሁፍ መሆን መቻል አለበት። ዝውውሩ በአክሲዮኖች መዝገብ ውስጥ ካልገባ በስተቀር በሶስተኛ ወገኖች ላይ መቃወሚያ ሊሆን አይችልም ማለት ነው። በማህበሩ መመስረቻ ጽሁፍ ተቃራኒ ድንጋጌ ከሌለ በስተቀር አክሲዮኖች በማህበሩ አባላት መካከል ያለ ገደብ ሊተላለፉ ይችላሉ ማለት ነው። አንድ ማህበርተኛ አክሲዮኑን የማህበሩ አባል ላልሆነ ሰው ከመሸጡ በፊት ማህበርተኛ ያልሆነውን ሰው ያቀረበለትን ዋጋ በመግለጽ አክሲዮኖቹ በዛው ዋጋና ሁኔታ እንዲገዙት ለማህበሩ አባላት እድል መስጠት አለበት ማለት ነው። በዚህ አንቀጽ ንዑስ አንቀጽ 3 ስር የተመለከተው ማስታወቂያ ለማህበሩ ዋና ስራ አስኪያጅ በደረሰ በ15 ቀናት ባለአክሲዮን በሆነ ሰው የውል ሀሳቡ ተቀባይነት ካላገኘ ባለአክሲዮኑ ማህበርተኛ ያልሆነው ሰው ያቀረበለትን የውል ሀሳብ መቀበል ይችላል ማለት ነው። ከአክሲዮን ማህበር ውጭ አክሲዮን ስለማስተላለፍ ምን ይላል ህጉ የሚለውን ጉዳይ ስንመለከት በዚህ ህግ አንቀጽ 508 ንዑስ አንቀጽ 4 ስር የተደነገገው ቢኖርም በመመስረቻ ጽሑፍ ላይ የበለጠ የድምፅ ብልጫ ወይም ሙሉ ድምፅ እንደሚያስፈልግ ካልተወሰነ በስተቀር የማህበሩ አባል ላልሆነ ሰው የሚደረገው የአክሲዮን ዝውውር ተፈጻሚ የሚሆነው ከማህበሩ ዋና ገንዘብ ቢያንስ 3/4 ድርሻ ያላቸው ባለአክሲዮኖች ሲደግፉት ነው ማለት ነው። ማህበሩ በመጣራት ላይ ቢሆንም የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ተፈጻሚ ይሆናል ማለት ነው። አክሲዮንን በፍርድ አፈጻጸም ስለማስተላለፍ ማህበሩ ባለአክሲዮን ያልሆነ ሰው የአንዱን ባለአክሲዮን ድርሻ በፍርድ አፈጻጸም ያገኘ እንደሆነ የማህበሩ ባለአክሲዮን ለመሆን ለዚህ ህግ አንቀጽ 509 ንዑስ አንቀጽ 1 በተመለከተው መሰረት የሌሎችን ባለአክሲዮኖች ድጋፍ ማግኘት አለበት ማለት ነው። የማህበሩ ዋና ገንዘብ 3/4 ድርሻ ያላቸው አባላት በፍርድ አፈጻጸም አክሲዮን ያገኘ ሰው ማህበሩን እንዲቀላቀል ካልተስማሙ አክሲዮኖቹ ከማህበሩ አባላት መካከል ለመግዛት ፍላጎት ላለው አባል ይተላለፋሉ። ለመግዛት ፍላጎት ያለው ባለአክሲዮን ካልተገኘ ማህበሩ ለፍርድ ባለመብቱ የአክሲዮኖችን ዋጋ መክፈል አለበት ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 መሰረት ማህበሩ አክሲዮኖችን ሲገዛ ክፍያው ለማህበርተኞች ሊከፋፈል ከሚችል የማጠባበቂያ ገንዘብ መፈጸም አለበት ማለት ነው። የመጠባበቂያ ገንዘብ ባለመኖሩ በዚህ አንቀጽ ንዑስ አንቀጽ 3 መሰረት ግዥ መፈጸም ካልተቻለ ክፍያው ከዋና ገንዘቡ ይፈጸማል። ዋና ገንዘቡም በዚህ ልክ እንዲቀነስ ይደረጋል ማለት ነው። ዋና ገንዘቡ ከመቀነሱ በፊት ከማህበሩ ጋር ለተዋዋሉ ሰዎች በዋና ገንዘቡ ላይ በተደረገው ቅናሽ ልክ ማህበርተኞች በአንድነትና በተናጠል ኃላፊዎች ይሆናሉ።
አክሲዮኖችን በውርስ ስለማግኘት በማህበሩ መመስረቻ ጽሑፍ ተቃራኒ ድንጋጌ ከሌለ በስተቀር አንድ ባለአክሲዮን ሲሞት ወራሾቹ ባለአክሲዮን የመሆን መብት ይኖራቸዋል። ሆኖም ባለአክሲዮን መሆን የማይፈልጉ ከሆነ በመጨረሻው የሀብትና ዕዳ መግለጫ መሰረት የሟች አክሲዮን በማህበሩ ሀብት ውስጥ የሚወክለው ድርሻ ከመጠባበቂያ ገንዘቡ ሊከፈላቸው ይገባል። ማህበሩ ለማህበርተኞች ሊከፋፈል የሚችል በቂ የመጠባበቂያ ገንዘብ ከሌለው በዚህ አንቀጽ ንዑስ አንቀጽ 2 ስር የተመለከተው መብት አይኖርም። ተፈጻሚነት ስላላቸው ድንጋጌዎች በዚህ ሕግ ከአንቀጽ 273 እስከ 275 ድረስ የተመለከቱት ድንጋጌዎች ለዚህ ምዕራፍ እንደ አግባብነታቸው ተፈጻሚ ይሆናሉ ማለት ነው። ኃላፊነቱ የተወሰነ የግል ማህበር በዳይሬክተሮች ቦርድ እንዲመራ በመመስረቻ ጽሑፍ ሊወሰን ይችላል። የዳይሬክተሮች ቦርድ የሚኖረው ከሆነ የአባላቱ ቁጥር ከ3 እስከ 7 ይሆናል። በዚህ ሕግ ስለ አክሲዮን ማህበር የቦርድ አባላት ሹመት፣ ስለሚገቡት ዋስትና፣ መሻር፣ የስራ ዘመን፣ ውሳኔ አሰጣጥ፣ ተጠያቂነት፣ የአገልግሎት ክፍያ፣ ስልጣንና ተግባር እንዲሁም ሌሎች አግባብነት ያላቸው ጉዳዮችን በተመለከተ የአንቀጽ 296 ንዑስ አንቀጽ 4 5፣ የአንቀጽ 297፣ 298፣ 300 እስከ 312 እና 314 ከ314 ደግሞ እስከ 330 ድንጋጌዎች ኃላፊነቱ በተወሰነ የግል ማህበር ዳይሬክተሮች ላይ እንደ አግባብነታቸው ተፈጻሚ ይሆናል ማለት ነው። ስለ ማህበሩ ስራ አስኪያጆች ማህበሩ ባለአክሲዮን የሆነ ወይም ያልሆነ በጠቅላላ ጉባኤ ውሳኔ የሚሾም አንድ ዋና ስራ አስኪያጅ ይኖረዋል። ማህበሩ በዳይሬክተሮች ቦርድ እንዲተዳደር በመመስረቻ ጽሑፍ የተወሰነ እንደሆነ ስራ አስኪያጁ የሚሾመው በቦርዱ ይሆናል። ስራ አስኪያጁ የቦርድ ሊቀመንበር መሆን አይችልም። ስራ አስኪያጁ የማህበሩ ተቀጣሪ ነው። የስራ አስኪያጁን ስልጣን በተመለከተ ህጉ ምን ይላል የሚለውን ስንመለከት ማህበሩ በቦርድ የሚተዳደር ከሆነ ስለ ስራ አስኪያጅ ስልጣን በዚህ ህግ አንቀጽ 337 እስከ 339 የተመለከቱ ድንጋጌዎች እንደ አግባብነታቸው ተፈጻሚ ይሆናሉ። ማህበሩ ቦርድ የሌለው ከሆነ ስራ አስኪያጁ የማህበሩን ዓላማ ለማሳካት በማህበሩ ስም ለመስራት ሙሉ ስልጣን ይኖረዋል። የስራ አስኪያጁን ስልጣን የሚገድቡ የማህበሩ መመስረቻ ጽሑፍ ድንጋጌዎች በማህበሩ፣ በባለአክሲዮኖች እና በስራ አስኪያጁ መካከል ካልሆነ በስተቀር ውጤት አይኖራቸውም። የስራ አስኪያጁ ተጠያቂነት ተቃራኒ ስምምነት ቢኖርም ስራ አስኪያጁ በህግ ወይም በመመስረቻ ጽሑፍ የተመለከቱ ድንጋጌዎችን በመተላለፍ ለሚያደርሰው ጉዳት ለማህበሩ፣ ለባለአክሲዮኖችና ለሶስተኛ ወገኖች ኃላፊ ነው። ማህበሩ በመክሰሩ ምክንያት ሀብቱ ዕዳውን ለመክፈል በቂ ሆኖ ያልተገኘ እንደሆነ በከሰረው ማህበር ንብረት ጠባቂ አመልካችነት ፍርድ ቤት የማህበሩ ስራ አስኪያጅና የቀድሞ ስራ አስኪያጆች የማህበሩን ዕዳ በሙሉ ወይም በከፊል እንዲከፍሉ ለመወሰን ይችላል። የአስተዳደር ኃላፊነታቸውን በተገቢው ጥንቃቄና ትጋት መወጣታቸውን ባስረዱ ስራ አስኪያጆች ላይ ይህ የዚህ አንቀጽ ንዑስ አንቀጽ 2 ድንጋጌዎች ተፈጻሚ አይሆንም። ስራ አስኪያጆችን ስለመሻር ህግ ምን ይላል የሚለውን ስናይ ደግሞ ስራ አስኪያጅ ሊሻር የሚችለው በሾመው አካል ብቻ ነው። በተለይም በማህበሩ በመመስረቻ ጽሑፍ ተቃራኒ ድንጋጌ እስከሌለ ድረስ ስራ አስኪያጁ በቦርድ የተሾመ እንደሆነ የአክሲዮን ማህበር ስራ አስኪያጁ በሚወርድበት አኳኋን ይወርዳል ማለት ነው። በማህበሩ የመመስረቻ ጽሑፍ ላይ ተቃራኒ ድንጋጌ ከሌለ በስተቀር በመመስረቻ ጽሑፍ ላይም ሆነ በባለ አክሲዮኖች መደበኛ ጉባኤ የተሾመ ስራ አስኪያጅ በማህበሩ መደበኛ ጉባኤ ይሻራል። ስራ አስኪያጁ ከኃላፊነት የተነሳው ካለበቂ ምክንያት ቢሆንም ወደ ኃላፊነት የመመለስ መብት አይኖረውም። በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተመለከተው ቢኖርም በቂ ምክንያት አለ ብሎ ሲያምን ማንኛውም ባለአክሲዮን በሚያቀርበው ጥያቄ መሰረት ፍርድ ቤት ስራ አስኪያጁን ሊሽረው ይችላል። በተሻረው ምትክ ሌላ ስራ አስኪያጅ እስኪሾም ድረስ ጊዜ የሚወስድ ከሆነ እንደ ቅደም ተከተላቸው ምክትል ስራ አስኪያጅ ወይም የዳይሬክተሮች ቦርዱ ሊቀመንበር የተሻረውን ስራ አስኪያጅነት ተክቶ ይሰራል ማለት ነው። በዚህ አንቀጽ መሰረት የሚደረገው የስራ አስኪያጅ መሻር ሂደት ምክንያቱ በስራ አስኪያጁና በምክትል ስራ አስኪያጁ ወይም በዳይሬክተሮች ቦርድ ሊቀመንበር መካከል በተፈጠረ አለመግባባት ከሆነና ምክትል ስራ አስኪያጁ ወይም የዳይሬክተሮች ቦርድ ሊቀመንበር ስራ አስኪያጁን ተክቶ መስራቱ የድርጅቱን ጥቅም የሚጎዳ ከሆነ ፍርድ ቤት ሌላ ጊዜያዊ ስራ አስኪያጅ ይመድባል ይላል ሕጋችን ማለት ነው።
ስለ ኦዲተር ሕግ ምን ይላል የሚለውን ስንመለከት ኃላፊነቱ የተወሰነ የግል ማህበር 10 እና ከዚያ በላይ ባለአክሲዮኖች ያሉት እንደሆነ ወይም የማህበሩ ጠቅላላ ሀብት ከ10 ሚሊዮን ብር በላይ ከሆነ ነፃ እና ገለልተኛ የሆነ የውጭ ኦዲተር ሊኖረው ግድ ይላል። ኦዲተር የሚመረጠው በባለአክሲዮኖች ጠቅላላ ጉባኤ ነው። በዚህ ሕግ ከአንቀጽ 343 እስከ 354 የተመለከቱ ድንጋጌዎች እንደ አግባብነታቸው ኃላፊነቱ በተወሰነ የግል ማህበር ኦዲተርም ላይ ተፈጻሚ ይሆናሉ ነው። የጉባኤ አይነቶችን ስንመለከት የማህበሩ ጉባኤዎች መደበኛ ወይም አስቸኳይ ጠቅላላ ጉባኤዎች ተብለው በሁለት ሊከፈሉ ይችላሉ። በኤሌክትሮኒክስ ዘዴ ስለሚደረግ ጉባኤ ምን ይላል ሕጉ የሚለውን ስንመለከት በማህበሩ መመስረቻ ጽሑፍና በማህበሩ መመስረቻ ጽሑፍ የተጣለ ክልከላ ከሌለ በስተቀር በማህበሩ ጉባኤ ላይ በኤሌክትሮኒክ ዘዴ ወይም በሌላ የመገናኛ ዘዴ መሳተፍ ይቻላል። የመገናኛ ዘዴው የተሰብሳቢዎችን ማንነት ለመለየት የሚያስችል እንዲሁም ውጤታማ ተሳትፎን የሚያረጋግጥ መሆን አለበት። የመገናኛ ዘዴው ቢያንስ የተሳታፊዎችን ድምፅ ሳይቆራረጥ የሚያስተላልፍና ተሰብሳቢዎቹ በአንድ ጊዜ መሳተፍ እንዲችሉ የሚፈቅድም ግን መሆን ይጠበቅበታል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 1 መሰረት በአካል ሳይገኙ በጉባኤው የተሳተፉ አባላት ድምፃቸው በቃል መስጠት ይኖርባቸዋል። በኤሌክትሮኒክስ ዘዴ በተደረገ ጉባኤ የማህበሩ መመስረቻ ጽሑፍ ማሻሻል አይቻልም። በኤሌክትሮኒክስ ዘዴ ውሳኔ ሊተላለፍባቸው የማይችሉ ጉዳዮችን በማህበሩ መመስረቻ ጽሑፍ መወሰን ይቻላል ማለት ነው። መደበኛ ጠቅላላ ጉባኤን ስንመለከት ደግሞ እያንዳንዱ የሂሳብ ዓመት ከተዘጋጀበት ቀን ጀምሮ ባሉት 4 ወራት ውስጥ ቢያንስ አንድ መደበኛ ጠቅላላ ጉባኤ መደረግ አለበት። በዚህ አንቀጽ ንዑስ አንቀጽ 1 የተወሰነው የ4 ወራት ጊዜ በማህበሩ መመስረቻ ጽሑፍ ወይም አግባብ ባለው የመንግስት አካል ውሳኔን እስከ 6 ወራት ድረስ ሊራዘም ይችላል። ጉባኤው የሚጠራው ማህበሩ የዳይሬክተሮች ቦርድ ካለው በቦርዱ፣ ቦርዱ ካልጠራ ወይም ማህበሩ ቦርድ ከሌለው በስራ አስኪያጅ፣ እነዚህ ካልጠሩ ማህበሩ ኦዲተር ካለው በኦዲተሩ ወይም ከማህበሩ ዋና ገንዘብ ከግማሽ በላይ ባዋጡ ባለአክሲዮኖች ይሆናል ማለት ነው። ከማህበሩ ዋና ገንዘብ ቢያንስ 10% ባዋጡ ባለአክሲዮኖች ጥያቄ ከቀረበለት በዚህ አንቀጽ ንዑስ አንቀጽ 3 የተጠቀሰው አግባብ ያለው አካል ጉባኤ መጥራት አለበት ይላል ሕጉ። በዚህ አንቀጽ ኃላፊነት የተሰጣቸው አካላት ጉባኤውን ለመጥራት ካልቻሉ ወይም ፈቃደኛ ካልሆኑ ወይም በማንኛውም ባለአክሲዮን ጠያቂነት በቂ ምክንያት ሲኖር ፍርድ ቤት ጠቅላላ ጉባኤውን የሚጠራና የመወያያ አጀንዳ የሚያዘጋጅ ሰው ሊሾምም ይችላል ማለት ነው። የማህበሩ ጉባኤዎች ቃለ ጉባኤ። የጉባኤዎች ቃለ ጉባኤ በጽሁፍ መዘጋጀት እንዲሁም በጉባኤው በአካል በተገኙ ባለአክሲዮኖች መፈረም ይኖርበታል። የጉባኤዎቹ ቃለ ጉባኤ በተለይ ከዚህ በታች የተመለከቱትን ዋና ዋና ጉዳዮች መያዝ አለበት። ሀ የጉባኤው ጥሪ አደራረግ ምን እንደሚመስል መግለጽ አለበት። ለ የስብሰባውን ቦታና ቀኑንም መግለጽ ይኖርበታል። ሐመሩ ሐ አጀንዳዎችን መግለጽ አለበት። መ ቦርድ ካለ በቦርዱ የተገኙ የቦርድ አባላትን ስም መግለጽ አለበት። ሰ በስብሰባው ላይ የተገኙ ባለአክሲዮኖች ብዛትና የምልዓተ ጉባኤውን ቁጥርም መግለጽ ይኖርበታል ወይም ማሳየት አለበት። ረ ለጉባኤው የቀረቡ ሰነዶችንም መግለጽ ወይም መያዝ አለበት። ሰ የውይይቱን አጭር ማጠቃለያም መግለጽ ይኖርበታል ነው። ሸ የተሰጡት ድምጾች እና ውጤቱንም መግለጽ አለበት። ቀ ጉባኤው ያስተላለፋቸውን ውሳኔዎችም እንዲሁ መግለጽ ይኖርበታል። ሌላው ምልዓተ ጉባኤው ባለመሟላቱ ምክንያት ጉባኤው ለመሰብሰብ ሳይችል የቀረ እንደሆነ የጉባኤው ሰብሳቢ ይኸው በቃለ ጉባኤ እንዲያዝለት ያደርጋል ማለት ነው። እነዚህ ነገሮች በቃለ ጉባኤ ውስጥ መገኘት ወይም መካተት ያለባቸው ነጥቦች ናቸው ማለት ነው። አምስት ስለ ማህበሩ ምዕራፍ 5 ስለ ማህበሩ ጉባኤዎች አንቀጽ 522 ላይ ያለ ጉባኤ የሚሰጡ ውሳኔዎች። የማህበሩ አባላት ቁጥር ከ10 የሚያንስ ከሆነ የጉባኤ ጥሪ ሳይደረግ ለእያንዳንዱ ባለአክሲዮን የውሳኔ ሀሳቦችን መላክና በጽሁፍ ወይም በኤሌክትሮኒክስ ዘዴ ድምፅ እንዲሰጥ ማድረግ ይቻላል። ሌላው የባለአክሲዮኖች መብት።
በማህበሩ መመስረቻ ጽሑፍ ተቃራኒ ድንጋጌ ከሌለ በስተቀር ማንኛውም ባለአክሲዮን በራሱ ወይም በወኪሉ አማካኝነት በጉባኤው ለመሳተፍና ድምፅ ለመስጠት ይችላል። እያንዳንዱ ባለአክሲዮን በማህበሩ ውስጥ ካሉት አክሲዮኖች ልክ የድምፅ ብዛት ባሉት አክሲዮኖች ልክ የድምፅ ብዛት ይኖረዋል። የመደበኛ ጠቅላላ ጉባኤ ምልዓተ ጉባኤና አብላጫ ድምፅ። ጉባኤ ለማካሄድ ከማህበሩ ዋና ገንዘብ ከግማሽ በላይ የያዙ ባለአክሲዮኖች ወይም የያዘ ባለአክሲዮን በስብሰባው ላይ መገኘት አለባቸው ወይም አለበት። ምልዓተ ጉባኤ የሚሰላው በባለአክሲዮኖች ቁጥር ሳይሆን በተወከለው የካፒታል መጠን ነው። ጉባኤው ሕጉ በሚያዘው ስርዓት እስከተጠራና አስፈላጊው የካፒታል መጠን እስከተወከለ ድረስ ውሳኔ ማሳለፍ ይቻላል። በተለይም የተወሰኑ ባለአክሲዮኖች ለመሰብሰብ ፈቃደኛ ባለመሆናቸው ብቻ የማህበሩ ጠቅላላ ጉባኤ ያለበትን ኃላፊነት እንዳይወጣ ማድረግ አይቻልም። በመደበኛ ጠቅላላ ጉባኤ የሚተላለፉ ውሳኔዎች በጉባኤው በተሳተፉት ባለአክሲዮኖች ከተያዙት አክሲዮኖች የአብላጫውን ድምፅ ማግኘት አለባቸው። በዚህ አንቀጽ ንዑስ አንቀጽ 1 የተመለከተው ምልዓተ ጉባኤ በመጀመሪያው ጉባኤ ማግኘት ያልተቻለ እንደሆነ ባለአክሲዮኖች በተመዘገበ ደብዳቤ ወይም በሌላ አመቺ የኤሌክትሮኒክ ዘዴ በድጋሚ ይጠራሉ። በድጋሚ በተጠራ ጉባኤ ላይ የተወከለው ዋና ገንዘብ ግምት ውስጥ ሳይገባ በጉባኤው በተወከሉት አክሲዮኖች አብላጫ ድምፅ ውሳኔ ይተላለፋል ማለት ነው። የአስቸኳይ ጠቅላላ ጉባኤ ምልዓተ ጉባኤና አብላጫ ድምፅን በተመለከተ የማህበሩን ዜግነት ለመለወጥ ወይም በነባር አክሲዮኖች ላይ የተጻፈውን ዋጋ ከፍ በማድረግ የማህበሩን ዋና ገንዘብ ለማሳደግ የሚተላለፍ ውሳኔ የሁሉንም ባለአክሲዮኖች ስምምነት ማግኘት አለበት። በዚህ አንቀጽ ንዑስ አንቀጽ 1 የተመለከተው ቢኖርም የማህበሩ ዋና ገንዘብ የሚጨምረው ለማህበርተኞች ሊከፋፈል ከሚችል ትርፍ ወይም የመጠባበቂያ ገንዘብ ላይ ተነስቶ ከሆነ የመመስረቻ ጽሑፍ ስለማሻሻል በዚህ አንቀጽ ንዑስ አንቀጽ 3 ስር የተደነገገው ድንጋጌ በቂ ነው። በማህበሩ መመስረቻ ጽሑፍ ላይ ከፍ ያለ ምልዓተ ጉባኤና የድምፅ ብልጫ እንዲኖር ስምምነት ከሌለ በስተቀር በመመስረቻ ጽሑፉ ላይ የሚደረግ ማሻሻያ ከማህበሩ ዋና ገንዘብ 3/4ኛውን ድርሻ በሚወክሉ ባለአክሲዮኖች ድጋፍ ማግኘት አለበት። በመመስረቻ ጽሑፍ ላይ የተደረጉ ማሻሻያዎች በንግድ መዝገቡ ውስጥ መግባት አለባቸው። ተፈጻሚነት ያላቸው ድንጋጌዎች። የዚህ ምዕራፍ ልዩ ድንጋጌዎች እንደተጠበቁ ሆኖ በዚህ ሕግ አንደኛ ጠቅላላ ጉባኤዎችን የሚመለከቱ ከአንቀጽ 392 እስከ 403፣ ሁለተኛ በዋና ገንዘቡ መጨመር ወይም መቀነስ ላይ የሚመለከቱ ከአንቀጽ 442 እስከ 446፣ ከ448 እስከ 451 እና ከ453 እስከ 461 ወይም ከአንቀጽ 462 እስከ 470 ያሉት ድንጋጌዎች እንደ አግባብነታቸው ለዚህ ምዕራፍም ተፈጻሚነት ይኖራቸዋል። አንቀጽ 528 በሕግ የተወሰነ የመጠባበቂያ ገንዘብ። የማህበሩ የመጠባበቂያ ገንዘብ የዋናውን ገንዘብ 10% እስኪሞላ ድረስ ማህበሩ ከሚያገኘው ትርፍ ቢያንስ 5% በየዓመቱ በመጠባበቂያ ሂሳብ ማስቀመጥ አለበት ማለት ነው። ሐሰተኛ የትርፍ ድርሻ። ሐሰተኛ የሆነ የትርፍ ክፍያ የተቀበሉ ባለአክሲዮኖች እንዲመልሱ መጠየቅ ይቻላል። ሐሰተኛ የሆነ የትርፍ ክፍያ እንዲመለስ የሚቀርብ ጥያቄ ክፍያው ከተፈጸመበት ቀን አንስቶ በ5 ዓመታት ውስጥ ካልቀረበ በይርጋ ይታገዳል። አንቀጽ 530 ተፈጻሚነት ያላቸው ድንጋጌዎችን ስንመለከት የዚህ ምዕራፍ ድንጋጌዎች እንደተጠበቁ ሆኖ በዚህ ሕግ በአንቀጽ 425 እስከ 441 የተዘረዘሩት የዚህ ሕግ ድንጋጌዎች እንደ አግባብነታቸው ለዚህ ምዕራፍ ተፈጻሚነት ይኖራቸዋል ወይም ተፈጻሚ ይሆናል። ምዕራፍ 7 የማህበሩ መፍረስና ሂሳብ ማጣራትን በተመለከተ የመፍረሻ ምክንያቶች። ማህበሩ ኃላፊነቱ የተወሰነ የግል ማህበር በዚህ ሕግ አንቀጽ 101 181 የተመለከቱ ጠቅላላ ድንጋጌዎች እንደተጠበቁ ሆኖ ማህበሩ አስፈላጊ የሆነ የአስተዳደር አካል የሌለው እንደሆነ በባለ አክሲዮን ወይም በገንዘብ ጠባቂ ጠያቂ በሚቀርብ ጥያቄ አግባብ ባለው ፍርድ ቤት ትዕዛዝ ይፈርሳል ማለት ነው። የማህበሩ ዋና ገንዘብ 3/4 ከጠፋ፣ የማህበሩ ዋና ገንዘብ በ3/4 ከጎደለ የዳይሬክተሮች ቦርድ ካለ ቦርዱ ወይም ከሌለ ስራ አስኪያጁ ስለ ማህበሩ መፍረስ አለመፍረስ በባለአክሲዮኖች እንዲወሰን ማድረግ አለበት። ማህበርተኞች ማህበሩ እንዲፈርስ እንዳይፈርስ ከወሰኑ ተጨማሪ መዋጮ በማድረግ የጎደለውን የማህበሩን ዋና ገንዘብ መተካት አለባቸው። ማህበሩ የዋና ገንዘቡን በ3/4 መጉደሉ ከታወቀበት ጊዜ አንስቶ በ90 ተከታታይ ቀናት ውስጥ በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተደነገገው ካልተፈጸመ ጥቅም ያለው ሰው ማህበሩ እንዲፈርስ ለፍርድ ቤት ማመልከት ይችላል ማለት ነው። አንቀጽ 533 ተፈጻሚነት ያላቸው ድንጋጌዎች። የዚህ ምዕራፍ ድንጋጌዎች እንደተጠበቁ ሆነው በዚህ ሕግ በአንቀጽ 473 እስከ 491 የተዘረዘሩ ድንጋጌዎች እንዳግባብነታቸው ኃላፊነቱ የተወሰነ የግል ማህበር መፍረስ እና ሂሳብ መጣራትን በሚመለከት ተፈጻሚ ይሆናል። ክቡራንና ክቡራት የመቅረዝ ሚዲያ ተከታታዮችና ቤተሰቦቼ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ በተሻለ ዝግጅት በተሻለ ጥራት እስከምንመጣ ድረስ በያላችሁበት ሰላምና ጤና ከእናንተ ጋር ይሁን። ቸር ሰንብቱ።